ግጥም ሲጥም ኑሮን ሲያጣጥም፣ ቃላት በመሰደር ከፊት ኋላ እያየ ኑሮን ሲያገናኝ በቃላት ግጥምጥም። ይህ ቶቶሜና ቲዩብ ነው። አድማጭ ተመልካቾቻችን፣ በየሳምንቱ ደግሞ ግጥም ሲጥም የተባለች ፕሮግራም የማቀርብላችሁ ይሆናል ማለት ነው። ለዛሬ እንግዲህ በትምህርት ቤት ጊዜ በቆይታዬ ጊዜ የነበሩ የግጥም ማስታወሻ መጽሐፍቶች ወይም ደብተሮችን በማዘጋጀት፣ እንግዲህ ከመግቢያው ነው ዛሬ በምስሉ እንደምታዩት በ script የተሰራ የልብ ቅርጽ ነው ማለት ነው። ልባዊ ፍቅርን እንዴት መግለጽ እንዳለብን እያተተ የሚያሳይ ምስላዊ መግለጫ ያሳየናል ማለት ነው። ከላይ የምታዩት ጽሁፍ ምን ትላለች? ፍቅር የህይወት ግድግዳ ቢሆንም ማገሩ መተማመን ነው የሚል ቁም ነገር አላት ማለት ነው። እንግዲህ በህይወት ገጠማችን ፍቅር ይኖረናል። በፍቅር ህይወት ደግሞ የህይወት መሰረቱ እሱ ቢሆንም ነገር ግን መተማመኑ ካለ ማገር ነው። ሁለት የሚፋቀሩ ሰዎች መተማመን ካላቸው ማገር ነው፣ ፍቅራቸው የታሰረ ነው፣ አይወድቅም ማለት ነው። ሲቀጥል the true love is never end የምትል ደግሞ ታገኛላችሁ ማለት ነው። እውነተኛ ፍቅር አትለያይም፣ የትም አትሄድም፣ መጨረሻም የላትም የሚል ቁም ነገር እናገኛለን ማለት ነው። ሲቀጥል እውነተኛ ፍቅር ፍጹምነትን፣ ቅድስናን፣ ሩህሩህነትን የተላበሰ መሆን ይኖርበታል። እንግዲህ እውነተኛ ፍቅር ካለን ምን አለው? ፍጹም የሆነ የማይለያይ፣ ቅድስና የሆነ ውሸትና ሐሰት ያልተቀላቀለበት፣ እንዲሁም ሩህሩህ፣ አንዱ ለአንዱ የሚያዝን፣ መተማመን፣ መተዛዘን ያለበትን ህይወት መላበስ አለበት የሚል ቁም ነገር እናገኛለን። በመጨረሻ እንዳውም ደግሞ ምን ትላለች እዚህ ጋር? ፍቅር አበባ፣ ፍቅር አብቦ የሚፈካ ወይም የሚፈካ ብቻ ሳይሆን ምን የሚሆን ነው ትላለች? አብቦም የሚጎመራ ይለመልማል፣ ጎምርቶም ይለመልማል የሚል ቁም ነገር ያለበት የአበባ ምስል ነው የምታዩት ማለት ነው። እንግዲህ ይሄኛው በ1990ዎቹ አካባቢ ትምህርት ቤት እያለሁ እጽፋቸው የነበሩ የግጥም ደብተሬ ነው ማለት ነው። ያው ወደ ስደት ወደዚህ ወደ ዱባይ ስመጣ ደብተሩን አልያዝኩትም ነበረ። አሁን ግን ከቤት ቤተሰብ ተልኮልኝ እንግዲህ ይህን ደብተር በየጊዜው ፕሮግራም ይዤ የማሰማችሁ ይሆናል ማለት ነው። በቅድሚያ አመሰግናለሁ ስለ ሁሉም ነገር። ሁለተኛው ገጽ ላይ ደግሞ ምን እናገኛለን? School life is never end, don't get back የሚል ነገር እናገኛለን። School life is don't gain of back፣ ተመልሶ አይገኝም። የትምህርት ቤት ህይወት በፍጹም አይገኝም። በተለይ ትምህርት ቤት እያላችሁ ይሄ ቃል ብዙ ላይገዛችሁ ይችላል። ግን ትምህርት ካለቀ በኋላ፣ ትምህርት ቤት ከጨረሳችሁ በኋላ እጅግ እጅግ በጣም ወሳኝ ቃል እንደሆነ ያኔ ይገባችኋል ማለት ነው። እውነት ነው። የትምህርት ቤት life ብዙ ነገሩ አይገኝም። ብዙ ነገሩ ይናፍቃል። ትምህርት ካለቀ በኋላ በጣም ያጓጓል። ምን ነው ባልጨረስኩ፣ ምን ነው ደግሜ ባጠናው፣ በተማርኩት ኖሮ ብለን እንላለን ካጠናቀቅን በኋላ ማለት ነው። እና ትምህርት ቤት life ኣችሁ ዳግም አይገኝም። ስለዚህ በምትማሩ ሰዓት እንዳይጸጽታችሁ መማር ያስፈልጋል፣ እንዳይቆጨን። ከነ ማስታወሻችን መማር አለብን። ጓደኞቻችን፣ ትምህርት ቤታችን፣ መምህራችን፣ የትምህርት አይነቱ፣ ደብተሮቻችን፣ የተቀመጥንበት ቦታ ሁሉ እያስታወስን መማር ይኖርብናል። እንደ ዋዛ በቀልድ ማለፍ የለብንም። መማር ትልቅ ዋጋ አለው። መማር ስራ ለማግኘት፣ ደሞዝ ለማግኘት ብቻ ሳይሆን ለብዙ ነገር ይጠቅማል። ብዙ ነገር አለው። ይሄ በራሱ አንድ ርዕስ ይሆናል። ምናልባት ወደፊት ጊዜ ሲኖር መማር ለምን ይጠቅማል፣ ምንድን ነው ፋይዳው ብለን እንወስዳለን። ለገንዘብ ነው ወይስ ስራ ለመቀጠር ነው ወይስ ምን ለማድረግ ነው የሚለውን በደንብ እንወያይበት ይሆናል እንደ እግዚአብሔር ፈቃድ ማለት ነው። ሲቀጥል ደግሞ በልብ ቅርጽ ሌላ ነገር ታያላችሁ። ለመኖር ብላ ለመብላት ግን አትኑር የሚል ትልቅ አባባል ደግሞ እናገኛለን። እንግዲህ አስቡት፣ ለመኖር መብላት ግድ ነው። ገባችሁ አይደል? ለመኖር ካሰበ ሰው መብላት አለበት። ያለ ምግብ የሰው ልጅ መንቀሳቀስ አይችልም። ያለ እህል ውሃ ማለት ነው። ሊጾም ይችላል፣ ለተገደበ ሰዓት ጾም አለ፣ እንጾማለን። ነገር ግን እድሜ ልኩን ያለ ምግብ መኖር አይችልም። ስለዚህ የምትበላው ለመኖር ይሁን ነው። ሲቀጥልስ ለመብላት ግን አትኖር። አላማህ ለመብላት ብቻ አይሆን። የያዝከው ሁሉ የጨበጥከው ሁሉ ምግብ አይምሰልህ። ሁሉ ለእኔ አትበል። ገባችሁ አይደል? የምትኖረው ለመብላት አይደለም፣ የምትበላው ግን ለመኖር ነውና መጥነህ አልመህ ጠቃሚ በሆነው ነገር ላይ ህይወትህን፣ ጊዜህን፣ ገንዘብንና እንዲሁም ምግብና ጥሪትህን አውል የሚል ቁም ነገር እናገኛለን። እናመሰግናለን ማለት ነው። ሲቀጥል ሌላ ደግሞ አባባል ታገኛላችሁ። መጽሐፍት የወጣቶች መሪ፣ የአረጋውያን መዝናኛ ናቸው ይላል። Wow! መጽሐፍት እርግጥ ነው ወጣቶች እንመራበታለን። ያነበበ ሰው ሙሉ ነው ይባላል። ጉድለት የለውም። ባነጋገሩ፣ ባስተሳሰቡ፣ በኑሮ፣ በሁሉ ነገር የተመራ ነው ማለት ነው። የሚመሩት ምኖች ናቸው? መጽሐፍት ናቸው። ለምንድን ነው መጽሐፍት ሲመሩን በትክክል የሚመሩን ያል እንደሆነ ያለ ይሉኝታ ስለሚመክሩን ነው። መጽሐፍት ንጉሥ ያንብበው፣ ኢንጂነር ያንብበው፣ መሀይም ያንብበው፣ ወጣት ያንብበው፣ ሕፃን ያንብበው፣ ሴት ታንብበው፣ ወንድ ያንብበው፣ ምንም care የለውም። ለሁሉም እኩል ይመክራል። ፊትን አያፍሮ አይቶ አያዳላም። መጽሐፍ ማለት ልክ እንደ ፈጣሪ ማለት ነው። እና ወጣቶች ሁሉ በመጽሐፍት ቢመሩ ጥቅም ነው። የአረጋውያን ደግሞ መዝናኛ ናቸው። Wow! አረጋውያን መጽሐፍት ሲያነቡ ይዝናናሉ፣ ትላንታቸውን ያስታውሳሉ፣ ነጋቸውን ደግሞ በተስፋ ያሳልፋሉና መጽሐፍት ለአረጋውያን መዝናኞች ናቸው ማለት ነው። እናመሰግናለን። ሶስተኛው ደግሞ የምንናገር የመጽሐፍት ወዳጅ የራሱን ማንነት አብጠርጥሮ ያውቃል ማለት ነው። በጣም ገራሚ ነገር ነው። የመጽሐፍት ወዳጅ የራሱን ማንነት አብጠርጥሮ ያውቃል። ለምን? Compare and contrast ያደርጋል ከሚያነበው መጽሐፍ ጋር። ለምሳሌ አንድን መጽሐፍ ስታነቡ 1 ሰዓት ወይም 2 ሰዓት፣ 2 ቀን ሊፈጅባችሁ ይችላል። ነገር ግን አንድን ሰው ብታገኙት 2 ቀን 3 ቀን ከእሱ ጋር ልትቆዩ ትችላላችሁ። የምታወሩት ከአንድ ሰው ጋር ነው። በአካል ስታወሩ የምትነጋገሩት፣ ሀሳብና ምክር የምትለዋወጡት ከአንድ ሰው ጋር ነው። ነገር ግን አንድን መጽሐፍ በምታነቡ ሰዓት አንዳንዴም 10፣ አንዳንዴም ሰባት፣ አንዳንዴም አምስት ሰዎች ታገኛላችሁ። ከነ ባህሪያቸው ፍጥጥ ግጥጥ ብለው ማለት ነው። ምንም ያለ ይሉኝታ ይቀርባሉ። እርቃናቸውን ታዩዋቸዋላችሁ። በዛ መሀል ራሳችሁን ታያላችሁ። ለምሳሌ ፍቅር እስከ መቃብር እንደ ምሳሌ ብንወስድ በዛብህ አለች፣ ሰብለ ወንጌል አለች፣ ፊታውራሪ መንገሻ አሉ፣ ጉዱ ካሳ አለ፣ ብዙዎቹ አሉ እዛ ውስጥ የምናስታውሳቸው ማለት ነው። መምህራኖቹ አሉ፣ ትምህርት ቤት አሉ፣ እነ አለቃ አሉ። እነዛን ሁሉ ባህሪያቸውን፣ ኑሯቸውን፣ የጦር ውሎውን፣ የቤቱን ሁኔታ ስናይ ራሳችንን እኔ ብሆን ምን አደርግ ነበር? እኔ ሰብለን ብሆን፣ እኔ በዛብህን፣ እኔ ፊታውራሪን፣ እኔ እያልን እያልን ማለት ነው ራሳችንን እንመረምራለን። እና የመጽሐፍት ወዳጅ የራሱን ማንነት አብጠርጥሮ ያውቃል የሚል ቁም ነገር እናገኛለን። እናመሰግናለን። ሌላው ደግሞ ለመናገር የዘገየህ፣ ለመስማት የፈጠንክ፣ ለማንበብ ደግሞ የሰላህ ሁን ትላለች ነው። ለመናገር የዘገየህ ማለት አንድ ሰው አንድ አንደበት ሁለት ጆሮዎች አሉት። ስለዚህ ቅድሚያ መስጠት ያለበት ለሁለቱ ጆሮዎች ነው። አንድ አንደበት ይዘን ሁለቱን ጆሮ ዘግተን አንደበታችን ብቻ እንዲናገር መፍቀድ የለብንም። ይህ ማለት ጆሮ ሲጠግብ አፍ ይናገር ማለት ነው። ጆሮአችን ይስማ በብዙ፣ ከዛ በኋላ ደግሞ አፋችን ይናገር። የዘገየ ማለት ይሄ ነው። ለመስማት ደግሞ የፈጠንክ ሁን ማለት ያው ጆሮአችን ተጠቅመን እንስማ፣ በደንብ እናዳምጥ፣ አሰላስለን አስበን ብናገር ማን ይጎዳል፣ ማን ይደሰታል፣ ማን ይከፋዋል፣ ማን ምን ጥቅም ይገኛል፣ እኔስ ምን አገኛለሁ፣ ክብር፣ ውርደት፣ ነቀፌታ ወይስ ምን የሚለውን ነገር አስበን መናገር አለብን ማለት ነው። ሶስተኛው ለማንበብ ደግሞ የሰላህ ሁን ማለት ነው። ንባብ ከሁሉ ይበልጣልና ለማንበብ እጅግ የፈጠንክ የሰላህ ሁን የሚል ቁም ነገር እናገኛለን። ሁለተኛው ገጽ ላይ ያገኘነው ቁም ነገር ይሆናል ማለት ነው። ሶስተኛው ላይ እንግዲህ ብዙ ግጥሞች አሉ ማለት ነው። አንድ ግጥም አሰማችኋለሁ ለዛሬ ሶስተኛው ገጽ ላይ ያገኘሁትን ላንብብላችሁ። በዚህ መልኩ ከተነበበላችሁ እንግዲህ ያው ማንበብ ትችላላችሁ። እዚህ ጋር የእግር ኳስ ተጫዋች ፎቶ አለ። ያኔ ትዝ ይላችሁ እንደሆነ ማስቲካ ነበረች። ያችን ማስቲካ እንልጣትና ከውስጧ ምን ነበር የምትባለው ያችን ማስቲካ ታስታውሳችሁ? እስኪ እናንተ ለራሳችሁ ንገሩት ማለት ነው። ማስቲካዋን እንበላለን። ይችን ደግሞ ወይ እጃችን ላይ ወይ ደግሞ ደብተር ላይ እንዲለጥፈውና ምስሉ ይወጣል። ናይጄሪያዊ ተጫዋች ይመስላል። አጋሆያ ወይም ኦካቻ ይመስለኛል። እናየዋለን። በጣም ገራሚ ነው። ትዝታው በጣም ይወስዳል። የእግር ኳስ ነገር በልጅነት ገራሚ ስለሆነ ማለት ነው። ወደ እንትኑ ልምጣ። የብቻ ወግ ትላለች። የብቻ ወግ የመጀመሪያው ግጥም ነች። እንግዲህ በቁም ቅዠት ሰምጫለሁ፣ በሰመመን እርሻለሁ፣ የእምቡጥ ፍቅሬን ብቃያ በስስት ዓይን እቀጥፋለሁ። ከእሸቱ አዝመራዬ በተመስጦ እያጣጣምኩ ሳልቀጥፋት ደርቃ እንዳትጎመራ በሰቀቀን ስጋት እየዋተትኩ በፍቅርሽ ምታት ፈዝዤ ስላንቺ ልሞት እየማልኩ ከብብትሽ ወላፈን እንደቀለጥኩ የፍቅርን ካባ ደርቤ በስሜት ረሃብ እንደቃተትኩ እፎይ ሳልሰኝ እንደጓጓሁ ከሰውነትሽ እንደማለልኩ የብቻ የኔ ትሆኝ ዘንድ ነፍሴን ላወርስሽ እንደማልኩ ይላል ማለት ነው። እናመሰግናለን። ይሄኛው ደግሞ የሚገርማችሁ ያኔ ትዝ ይለኛል ከሆነ ሙዚቃ ላይ ነው፣ ከአስቴር አወቀ ይመስለኛል። ከዛ ላይ በመነሳት የጻፍኩት ነው። ያኔ እንግዲህ ይመስለኛል elementary ስምንተኛ ክፍል ወስጄ ወደ ዘጠኝ አካባቢ እየገባሁ እያለ ማዘጋጀት የጀመርኩት ደብተር ነው ያኔ ማለት ነው። የወቀሳ ስንኞች ትላለች። እዚህም ጋር የእግር ኳስ ምስሎች አሉ። በጣም ቆሽሸዋል። ማን እንደሆነ አይታወቅም። አርጀንቲና or something፣ 4 ቁጥር ማሊያን የለበሰው፣ wow wow ደስ ይላል። ኮካ ኮካ የሚል ተጫዋች ደግሞ ልብሱን አያለው። ፈረንሳዊ ነው። ይሄ ደግሞ ያው የፈረንሳይ ተጫዋች ነው። ሙናዬ ይላል ይሄኛው። ሙናዬ ሙናዬ አንቺ ነሽ ገላዬ፣ እየዋለ ሲያድር ፍቅርሽ አየለብኝ። አዎ የአስቴር ነው፣ ወደ ሴት ጾታ ተቀይሮ ነው ማለት ነው። ጤና አሳጥቶኛል መውደድሽ በዝቶብኝ፣ ስወድሽ ውደጂኝ ጠበቅ አድርገሽ ያዥኝ፣ አልችልም ብቻዬን ፍቅርሽን አግዢኝ፣ ፍቅርሽ አሸነፈኝ መውደድሽ እየረሳኝ፣ አይዞህ በይኝ እንጂ ተይ አታንገላችኝ፣ በሽታዬ አንቺ ነሽ የጎዳኝ ፍቅርሽ ነው፣ አልችልም ብቻዬን ብታግዥኝ ምን ነው ምን ነው ግራ ወጣሽ እንዴት ፈረደብኝ፣ ያም አንቺን ያም አንቺን አይም ጉድ ፈላብኝ፣ ወዴት ነው መዋያሽ ፈራሁ እኔ እንጃልኝ፣ አይን በዝቶብሻል ሽሽግ በይልኝ፣ እንደምን እንደሆንሽ እኔ ምን አውቃለሁ፣ ሳይሽ ደስ ይለኛል ስላንቺ አስባለሁ፣ አመመኝ ደከመኝ አጣው መድኃኒት፣ ፍቅርሽ አስጨነቀኝ እንደ ልብ ውጋት፣ መውደዴ ከሆነ አይኔ አንቺን እኔ አንቺን ማየቱ፣ ልቤ ከተሰማው የፍቅርሽ ግለቱ፣ ልቤን ከተኮሰው የፍቅርሽ ግለቱ፣ ገረመኝ ራሴን ሳየው ሁኔታዬን፣ አንቺም እንደኔው ነሽ ወይ እኔ ብቻዬን የሚል እናገኛለን ማለት ነው። እንጨርሰውና ወደ አባባሎቹ እንመጣለን። ወደ አንቺ እንዳያስብ ልቤን ብገስጠው ነጋ ጠባ አንቺን ነው የሚያሰላስለው። ልቤ ተቆልፎ ያስባል ለብቻው፣ ለምወዳት ልጅ ግን ያውና መክፈቻው። የፍቅር መጠኑ አልተገኘም ልኩ፣ መታየት የማይችል ብዙ ነው ብዙ ነው ብዙ አይነት ነው መልኩ። ሌሊት በጨረቃ ቀን በፀሐይ ጨረር ሰውን ያላየውም ካላንቺ በስተቀር። እምባ የሚወርደው ለምንድን ነው ከቶ ሳይበቃው ቀረ ወይ ልብሽ ልቤን በልቶ። ቆሜም ተቀምጬ ተኝቼም ስነሳ እያየውም ሆነ ወይም በዳበሳ ወይም ባስጠይቅም ከቅርብም ከሩቅ ለፍቅሬስ አንቺ እንጂ ሌላ ሰው አላውቅ። ከመውደድም መውደድ ያንቺ ፍቅር ይብሳል፣ ልብን እያኘከ አንጀት ያላውሳል። በአንቺ ፍቅር ጉንጬ በእንባ እየታጠበ ሐምሌ ነሐሴ ገባ ዝናቡም ዘነበ ይላል። ይሄ ደግሞ 1995 ሐምሌ ወር ላይ ተጻፈ የሚል ነገር ነው። ምንጭ ከጣራው ስር የሚል መጽሐፍ ነበርና ከዛ ላይ የተወሰደ ነው የሚል ነገር አለ። ያቺ ከማስቲካ ላይ የተገኘች ምስል እዚህ ላይ ተለጥፋለች ማለት ነው። ጥሩ ማስታወሻ ነው በእውነት። እዚህም ጋር የአበባ ምስል አለ። እንግዲህ ያው flower ታያላችሁ፣ ግንዱ ተቆርጧል። ነገር ግን flower በዚህ መልኩ በሰይፍ ተወግቷል ማለት ነው። እንግዲህ የራሱ መልእክት አለው በወቅቱ ማለት ነው። እየጨረስኩ ነው ቤተሰብ። The true love, I love two things, that is, that things are flower and you, but flower is one day, so you are every day የሚል እናገኛለን ማለት ነው። የፍቅር ፍቱን መድኃኒቱ የፈለጉትን ማግኘቱ ይላል። የእንግሊዝኛው ትርጉም እንግዲህ ሁለት ነገሮችን ያው በህይወቴ እወዳለሁ፣ አከብራለሁ፣ አፈቅራለሁ ማለት ነው። አንደኛው አበባ ነው። አንደኛው አንቺ ነሽ። አበባው ግን ጊዜያዊ ነው። ከአንድ ቀን በኋላ ይጠወልጋል። አንቺ ግን ለዘላለም ነሽ የሚል ጽሁፍ እናገኛለን ማለት ነው። የፍቅር መድኃኒቱ የፈለጉትን ማግኘቱ ነው። በቃ ሌላ ነገር የለውም። አይዞ በርታ ምናምን ሌላ ቤቴ ሌላ ይመጣል ገለመሌ ገለመሌ ሳይሆን የፍቅር መድኃኒቱ የፈለጉትን ያፈቀሩትን ማግኘት ነው ነው የሚለን። ሲቀጥል ብቸኝነት እንደ ጓደኝነት ጣፋጭ ባይሆንም ግፊያ የሌለበት የጠራ መንገድ ነው። ማነው እሱ? ብቸኝነት ማለት ነው። አዎ እንደ ጓደኝነት ምክር የለውም፣ ሀሳብ መቀባበል የለውም፣ ይደብራል፣ ይከብዳል። ነገር ግን ግፊያ የለውም። የራስን ሀሳብ በራስ መኖር ነው። ጓደኝነት idea ወይም ደግሞ ሀብትን ራሱ share ማድረግ ስለሆነ ማለት ነው። ቀጥሎ ትዕግስት የገነት ቁልፍ ነች። ትዕግስት የገነት ቁልፍ ነች። Wow! ትዕግስት የሁሉ ነገር መሰረትና ቁልፍ ነች። እናመሰግናለን ማለት ነው። የመጨረሻው ሰው ማለት አላማውን ከግብ ለማድረስ ሳይታክት የሚሰራ ነው በሚለው የዛሬ ፕሮግራሜን አጠቃልላለሁ ማለት ነው። ሰው ማለት አላማውን ከግብ ለማድረስ ሳይታክት የሚሰራ ነው የሚለው ይሆናል። ለዛሬ መርሃ ግብራችን ይሄን ይሆናል ማለት ነው። ወዳጅና ቤተሰቦቼ በየጊዜው ከዚች ከግጥም መድብል ደብተሬ ላይ የተለያዩ ያዝናናሉ፣ ቁም ነገር ያስጨብጣሉ ያልካቸውን ነገሮች በየሳምንቱ አንዳንድ ቀን የማቀርብላችሁ ይሆናል። ከነ ደብተሩ ነው ታዲያ ትዝታው ሞልቶ እንዲሰማችሁ በማሰብ ነው። ደብተሩን እያያችሁት እናንተም ደብተራችሁን እያስታወሳችሁ እንዲህ ነበረኝ እኮ እኔም እኮ ደብተር ነበረኝ ወይስ ለምን አላዘጋጀውም ደብተር ያኔ ትዝታዬን ለምን አልከተብኩትም ምን ሆኜ ነው የሚል ቁም ነገሮችን እንድታስቡ እንዲያስችላችሁ ደብተሩን እንዲያቀረብኩ አሰማችኋለሁ። ስለምታዳምጡኝ ከልብ አመሰግናለሁ። ለሌሎች እንዲደርስ ደግሞ share በማድረግ፣ ዩቲዩብን በማበረታታት፣ ቲክቶክ የሚሆን የትኛውም ላይ share፣ like በማድረግ እንድትተባበሩ ወይም ደግሞ እንድንተጋገዝ አደራ ላለው። ስለምታዳምጡኝ አመሰግናለሁ። በጣም እወዳችኋለሁ። ሰላምና ክብር፣ ፍቅር፣ አንድነት ለውዲቷ ሀገራችን ኢትዮጵያ እንዲሆን ከልብ እመኛለሁ። ሰላሙን ያብዛልን። ቪቫ ለኢትዮጵያ። ቶቶሜና ቲዩብ ነው።